በኢቢኤስ ቤት ተወዳጅነትን ካተረፉት ጋዜጠኞች መካከል አንዷ የሆነችው ጋዜጠኛ መቅደስ ደበሳይ ሰሞኑን ስለተለቀቀባት የራቁት ቪዲዮና ከባለቤቷ ጋር ስለታየችበት አስደንጋጭ መዳራት እንዲህ ስትል ተናግራለች። አሁን ምን ማለት እንዳለብኝ አላውቅም። ያደረግኩት ነገር ከኢትዮጵያዊነት ጨዋነት ያፈነገጠ፣ አድናቂዎቼን ያስደነገጠ ተግባር ነው። በእርግጥ ሆን ብዬ አልነበረም ያን ቪዲዮ የቀረጽኩት፣ ባለቤቴን ለማናደድ ነበር። በአጋጣሚ እሱ ተኝቶ ስለነበር ጠዋት ለማሳየት ፈልጌ ቪዲዮን ቀረጽኩት። በአጋጣሚ ሳላሳየው ስራ ስለነበረብኝ ወደ ስራ አመራው። በዚህን ጊዜ ስልኩ ተሰረቀ። በወቅቱ የስልክ የመሰረቅ ሳይሆን ያሳሰበኝ በውስጡ የነበረው ፋይል ነበር እረፍት የነሳኝ። እንዳሰብኩትም ስልኬን የሰረቁት ሰዎች በውስጡ ያለውን ቪዲዮ ከመሰረዝ ይልቅ በማህበራዊ ሚዲያ ላይ ለቀቁት። ምን ማድረግ እንዳለብኝ ግራ ገባኝ። ስራ ለመስራት ሞራሌ ጠፋ። ከሰዎች ጋር ተገናኝቶ ማውራት አስፈራኝ። እንደዚህ አይነት ማንነት ያለኝ ጀብድ ለመስራት ወይንም መነጋገሪያ መሆን የምፈልግ እንስት አይደለሁም። አጋጣሚ በተፈጠረው ነገር ከበርካቶች ጋር ቅሬታ ውስጥ አስገባኝ። የኔን መውደቅ የሚፈልጉትን ያስደሰተ፣ ቤተሰቦቼን፣ ጓደኞቼንና እኔን ያሳፈረ ድርጊት ነው የተፈጸመው። መላ ኢትዮጵያውያንን ይቅርታ መጠየቅ ነው የምፈልገው። ሆን ብዬ ያደረግኩት ነገር አይደለም። በአጋጣሚ የተፈጠረ ስህተት ነው። በእግዚአብሔር ስም ይቅርታን ጠይቃለሁ ስትል በተለቀቀባት ቪዲዮ በጣም እንደደነገጠችና ለሰራችው ያልተገባ ድርጊት ኢትዮጵያውያንን ይቅርታ መጠየቅ እንደምትፈልግ ተናግራለች። ከኢቢኤስ ቴሌቪዥን የመልቀቂያ ደብዳቤ እንደደረሳት በማህበራዊ ሚዲያ ለሚሰራጨው ወሬም እንዲህ ስትል ምላሽን ሰጥታለች። ከስራ ገበታዬ አልተባረርኩም። እንዲያውም የበላይ አመራሮቼ በህይወት ውስጥ እንደዚህ አይነት ፈተናዎች ሊያጋጥሙ እንደሚችሉና እኔን የሚጠሉ ሰዎች ሊጠቀሙበት እንደሚችሉ መክረውኛል። የተወሰነ ጊዜ እረፍት ሰጥቶ አጽናንተውኛል። ከዚህ የዘለለ የተፈጠረ ነገር የለም። የስራ ባልደረቦቼም ቢሆኑ ከኔ በላይ ነው ያዘኑት። በተለይ ናፍቆትና አስፋው በየደቂቃው እየደወሉ ያጽናኑኛል። በስራ ቦታ የደረሰብኝ ምንም ነገር የለም። እኔ አድናቂዎቼን ብቻ ይቅርታ እንዲያደርጉልኝ ነው የምፈልገው ስትልም ጨምራለች። ከሰው ስህተት ከብረት ዝገት አይጠፋምና ለጋዜጠኛ መቅደስ ደበሳይ ይቅርታ ማድረግ ተገቢ ነው። የሰው ልጅ ያጠፋውን ነገር ካመነ ይቅርታ ማድረግ አስፈላጊም ጭምር ነው። ስለ መቅደስ ደበሳይ የፍቅር ሕይወት፣ ከባለቤቷ ጋር ስለተገናኘችበት አጋጣሚና ሌሎች ያልተሰሙ መረጃዎችን እናጋራችኋለን። ዛሬ የእሁድን በኢቢኤስ ድምቀት ስለሆነችው ጋዜጠኛ መቅደስ ደበሳይ ለፍቅር ስትል ስለከፈለችው መስዋዕትነት፣ ከሚዲያው ስለምትደብቀው የልጇ አባት፣ ከኢቢኤስ ቤት ስለሚከፈላት አስገራሚ ክፍያና ስለ መቅደስ የማታውቋቸው ሚስጥሮች እናስመለክታችኋለን። አብሯችሁን ቆዩም። የኢቢኤስ ድምቀት የሆነችው መቅደስ የፍቅር ሕይወቷን እንዲህ ስትል ተደምጣለች። በሕይወቴ አብዝቼ መፈተንን እወዳለሁ። ለሀብት ወይንም ለብልጭልጭ ነገር የምገዛ አይነት እንስት አይደለሁም። ገንዘብ ያለው ሰው የማግባት ፍላጎትም አልነበረኝም። ታዲያ የአሁኑ ባለቤቴና የልጅ አባት መካከለኛ ገቢ ያለው፣ ፈጣሪውን ቤተሰቡን የሚወድና የሚያከብር ግለሰብ ነው። በርካቶች እሱን እንዳላገባና ገንዘብ ያለው ሰው እንዳገባ ይመክሩኝ ነበር። የኔ እምነት ግን ከገንዘብ ይልቅ ፍቅርን አስቀድማለሁ። ገንዘብ ተሰርቶ እንደሚመጣ አምናለሁ። በዚህ ምሳሌ ከብዙ ወዳጆቼ ጋር ተጣልቼም ነበር። አሁን ሁሉንም ነገር ተረድተውታል። ባለቤቴ ጠንካራ ሰራተኛ ነው። ትላንቱን በጠንካራ ክንዱ ማለፍ የቻለ፣ አይሆንም ለሚሉት ሰዎች መቻልን ያሳየ ግለሰብ ነው። አሁን ባለኝ ህይወት ሲበዛ ደስተኛ ነኝ። ወጣቶች ከገንዘብ ይልቅ ፍቅርን ማስቀደም አለባቸው። በፍቅር የማይረታና የማያልፍ ነገር የለም ስትል ሁልጊዜም ፍቅርን እንደምታስቀድም ስትናገር ተደምጣለች። ከባለቤቷ ጋር በአጋጣሚ እንደተገናኙ የምትናገረው መቅደስ ለኢቢኤስ ፕሮግራም ለመስራት ከቤት ወደ ስራ በምትሄድበት ጊዜ ነበር የተገናኙት። ታክሲ ውስጥ ገብቼ ካጠገቤ ቁጭ አለ። በዚያን ጊዜ ማንም አያውቀኝም ነበር። እሱ ግን ስራዎችን እንደሚወድልኝና በስራዎቼም እንደሚደነቅ፣ ለወደፊት ትልቅ ደረጃ መድረስ እንደምችልም ነገረኝ። እኔም እያስገረመኝ አዎ ብዬ አመሰገንኩት። ትውውቃችን በአብሮነት በተገናኘነው ታክሲ ውስጥ አደረግነው። ግንኙነታችንን ወደ ፍቅር አሳድገን የአንድ ወንድ ልጅ ወላጆች መሆን ቻልን ስትል ሳቂቷ የኢቢኤስ ድምቀት የሆነችው መቅደስ ከባለቤቷ ጋር ስለተገናኘችበት አጋጣሚና አሁን ስላለችበት የፍቅር ህይወት ተናግራለች። ኢቢኤስ ቴሌቪዥን ለሰራተኞቹ በቂና ከፍተኛ ክፍያን በመክፈል ይታወቃል። በኢቢኤስ ቤት ከፍተኛ ክፍያን ከሚያገኙ ጋዜጠኞች መካከልም ተጠቃሽ ነች። አስፋው መሸሻ፣ ነጻነት ወርቅነህ፣ ዮናስ ከበደ በሳምንት እስከ 25 ሺህ ብር እንደሚያገኙ መረጃዎች ይጠቁማሉ። ታዲያ በበኩሏ መቅደስ በኢቢኤስ ቤት በሳምንት 12 ሺህ ብር ወይንም በወር 48 ሺህ ብር እንደምታገኝ ትናገራለች።
በርካታ አብሯት የሚሰሩ ሰዎች የሚከፈላት ክፍያ ቢያንስባት እንጂ አይበዛባትም። አዲስ ነገርን ከመፍጠር የማትታክት፣ የደከመውን ለማበረታታት ወደ ኋላ የማትል፣ ቃሏን የማታጥፍ፣ የስራ ሰዓት የማትሸራርፍ፣ በስራዋ የተከበረች እንስት ነች ሲሏት ይደመጣሉ። በእርግጥ በተመልካች ከሚወደዱ ጥቂት የኢቢኤስ ጋዜጠኞች መካከልም ተጠቃሽ ነች። ወደ ኪነ ጥበቡ ዓለም የተሳብኩት በልጅነቴ ነው የምትለው ጋዜጠኛዋ ሙዚቃዎችን መጫወትና የተለያዩ ድራማዎችን መስራት በልጅነቷ ያስደስታት እንደነበር መሸሸግ አልፈለገችም። ጎበዝ ተዋናይና ሙዚቀኛ እንደምሆን ነበር የማውቀው። በአካባቢ ያሉ ሰዎች ዝፈኝልን እያሉ ያስገድዱኝ ነበር። አባቴ በትምህርቴ የማይደራደር ሰው ስለነበር ትምህርቴ ላይ እንድበረታ ይነግረኛል። እኔም ሙዚቃውን በመተው በትምህርቴ መበርታት ጀመርኩ። በትምህርቴም ጥሩ ውጤት ስለነበረኝ የምወደውን የጋዜጠኝነት ሙያ ተምሬ መስራት ጀመርኩ ስትል ተደምጣለች። በተለያዩ social media ዎች ላይ የተለያዩ የሙዚቃ ስራዎችን የምትለቀው መቅደስ ብዙዎች ለምን ነጠላ ሙዚቃ አትለቂም ይሉኛል። ሙዚቃ የልጅነት ህልሜ እንጂ አሁን ላይ እንደ ስራ የምመለከተው አይደለም። እንዲሁ ራሴን ለማዝናናት ከማንጎራጎር የዘለለ እቅድ የለኝም ስትል ትናገራለች። የስራ ባልደረባዋ ጋዜጠኛ ናፍቆት በበኩሏ እኔ እስካሁን ከሰማኋቸው ሙዚቃዎች ውስጥ መቅደስ የምትጫወታቸው ሙዚቃዎች አቻ የለሽ ናቸው። ሲበዛ ባለተሰጥኦ ልጅ ነች። ሁልጊዜም የራሷን የሙዚቃ ስራ እንድትጫወት መክራታለሁ። ምናልባትም የልቧን መሻት ተከትላ የሙዚቃ ስራን እንደምትሰራ ባለሙሉ እምነት ነኝ ስትል የስራ ባልደረባዋና ጓደኛዋ ጋዜጠኛ ናፍቆት ስለ ጓደኛዋ ተሰጥኦ ምስክርነቷን ሰጥታለች። ወደ ተለያዩ የሀገራችን ክፍሎች በማምራት ፕሮግራሞችን ስትሰራ የምንመለከታት መቅደስ በአንድ ወቅት በቀረጻ ወቅት ያጋጠማትን አስደንጋጭ ነገር እንዲህ ስትል ተናግራለች። ለቀረጻ ወደ ተለያዩ የሀገራችን ክፍሎች የመሄድ አጋጣሚን አግኝቻለሁ። ታዲያ የ3 ወር እርጉዝ ሆኜ ወደ አማራ ክልል ለፕሮግራም አመራው። ታዲያ ፕሮግራሙን እያሰናዳን በነበረበት ወቅት በድንገት በመውደቄ አደጋ አጋጥሞኝ ነበር። እርጉዝ ስለነበርኩ ለእኔ ሳይሆን ለልጄ ነበር ያዘንኩት ስትል በቀረጻ ወቅት ወድቃ እንደነበረም ተናግራለች። እሁድን በኢቢኤስን ከሚመሩት ጋዜጠኞች መካከል አንዱ የሆነችው መቅደስ በአለቆቿ የምትወደድ እንደሆነችም ይነገርላታል። ውድ የነጋሪ ሚዲያ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ቀጣይ በሌሎች ያልተሰሙ አዳዲስ መሰናዶች እስከምንገናኝ ቸር ቆዩልን።